ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምሰነበታችሁ። ዕለታዊ የሰሞነኛ መሰናዷችን ወደ እናንተ መድረሱን ጀምሯል። በዛሬው ዝግጅታችን የተመራረጡ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ተስፋውን ታምርና ማህደር ብርሌው መረጃዎችን እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን።
አዎ፣ እንግዲህ ሰሞነኛችን በየሳምንቱ አርብ ከሰዓት በቀጥታ ስርጭት ወደ እነሱ ይደርሳል። በድጋሚም ወደ እናንተ የሚደርስበት ሰዓት እንዳለ እንደተጠበቀ ሆኖ ማለት ነው። ዛሬ እንግዲህ በተለይ ደግሞ በአገር አቀፍ initiative በሆነው አሁን በዚህ ክረምት ለሰባተኛ ጊዜ በሚካሄደው የአረንጓዴ አሻራ ልማት ጉዳይና ወደ ዓለም አቀፍ ጉዳያችን እንዲሁም ደግሞ ሀገራችንን ወደሚመለከተው ጉዳይ ማለት ነው ስንሄድ ደግሞ ወደ ብሪክስ የሚወስደን ቆይታ ነው የምናደርገው። ማህደር ብርሌውና ተስፋውን ታምር አብረናችሁ እንቆያለን።
መልካም። በቀዳሚነት ወደምንመለከተው ርዕሰ ጉዳያችን እንመለስ። እንግዲህ ከሰሞኑ እንደ አጠቃላይ በክልሉ የ2017 ዓ.ም የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በይፋ ተጀምሯል። የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች በቦታው ተገኝተው ችግኝ ተክለዋል። ማህበረሰቡም በዚያው ተገኝቶ የችግኝ ተከላ መርሃ ግብሩን በይፋ ተጀምሯል ማለት ነው። እንግዲህ በክልሉ በተለያዩ አካባቢዎች ነው የችግኝ ተከላ መርሃ ግብሩ የተካሄደ።
አዎ፣ እንግዲህ የአረንጓዴ አሻራ ልማት ወይም ደግሞ በየዓመቱ ክረምት ላይ እንደ ሀገር የሚካሄደው የችግኝ ተከላ መርሃ ግብር ዜጎች በጋራ ሀገራዊ ግዴታቸውን እንዲሁም ደግሞ ተፈጥሮን ለመንከባከብ የሚኖራቸውን ግዴታ በጋራ በአንድ ዓላማ የሚወጡበት ልዩ ልምድ የሆነ መጥቷል እንደ ሀገርና እንደ ሀገር initiative ማስጀመሪያው የዚህ ዓመት ማስጀመሪያው ከተበሰረ በኋላ በየክልሎች ተጀምሯል። በአማራ ክልልም እንዲሁ ርዕሰ መስተዳደሩና ሌሎች የክልሉ ከፍተኛ የስራ ኃላፊዎች በተገኙበት የማስጀመሪያ መርሃ ግብሩ ተደርጓል። እስካሁንም እንግዲህ እየቀጠለ ነው የችግኝ ተከላው። ይህን የተመለከተው ጉዳይ ቀደም ብለን በስፋት የምናየው ነው ማለት ነው በቆይታችን።
አዎ፣ እንግዲህ የአረንጓዴ አሻራ መርሃ ግብርን የደን ልማትን ስናነሳ እንግዲህ በታሪክም ቀደም ሲል በነበሩ መንግስታትም ይጀመር የነበረ በዘመቻ የሚተከል እንደነበር እናስታውሳለን። እንግዲህ በኢትዮጵያ በሀገራችን ከ2011 ዓ.ም ጀምሮ ደግሞ እንደገና በአዲስ የአረንጓዴ አሻራ initiative ተብሎ ተጀምሯል። በየአመቱም በቢሊዮን የሚቆጠር ችግኝ በሀገር አቀፍ ደረጃ በክልሎችም የራሳቸውን ድርሻ ወስደው እየተከሉ ነው የሚገኙት። በክልሉም እንግዲህ እስካሁን ባለፉት አመታት በተተከሉ ችግኞች የመጡ የለውጥ ስራዎች እንዳሉም የክልሉ የግብርና ቢሮም የተለያዩ ጥናቶችንና ክፍተቶችን እየለየ ለእነዚያ መፍትሄዎችን እያስቀመጠ እየሰራ ነው የሚገኘው።
አዎ፣ ቀደም ባሉት ጊዜያትም የችግኝ ተከላ በሀገራችን ይካሄድ ነበረ እያልክ ነበረ። አዎ፣ በንጉሱ ጊዜ እንደውም ከተለያዩ የዓለም ሀገራት ቶሎ የሚደርሱ ችግኞች ተብሎ መጥተው የሚተከሉ እንደነበሩ እኛም በትምህርት ቤት እንዲሁም ደግሞ አሁንም በተለያዩ ጽሁፎች የምናየው ነው። በተለይ ግን በደርግ ጊዜ የነበረው የችግኝ ተከላ ወይም ደግሞ የደን ልማት ላይ የተሰራ ስራ ውጤታማ እንደነበረ የሚነገርለት ነው። እንደ አሁኑ ባይሆንም ማለት ነው። በየአካባቢው ትልልቅ እንትኖችን እናገኛለን፣ በደርግ ወቅት የተተከሉ ናቸው የሚባሉ ማለት ነው። ከዛም በኋላ አልፎ አልፎ የችግኝ ተከላ የሚባል እንትን ነበር። ግን እንዳሁኑ በጣም በተጠናከረ በሰፋ በርካታ ተቋማትን ባቀፈ መንገድ በርካታ ባለድርሻ ተቋማት ኖረውት እንዲሁም ደግሞ ዜጎቹን እንዲሁ በከፍተኛ ንቅናቄና በትልቅ ዓላማውን የጋራ በማድረግ ደረጃ የተሰራበት ወቅት በሀገራችን አልነበረም። እንዲሁ በመንግስታት ከሚደረጉ የችግኝ ተከላ መርሃ ግብሮች በተጨማሪም እንግዲህ በሀገራችን ችግኝን መትከል ተፈጥሮን መንከባከብ ራሱ በተለይ ደግሞ ቀደም ባሉት ጊዜያት እንግዲህ እንደ ሀገር በግብርና የመተዳደሩ ሁኔታ ነው የሰፊው ሕዝብ ኑሮ የተመሰረተውና ተፈጥሮን የመንከባከብ ሁኔታው የተሻለ የሚባል ነው የነበረው። ነገር ግን እንደዛም ሆኖ ግን የችግኝ ተከላ መርሃ ግብርን እንዲሁ በስፋት ለማድረግ በጣም ብዙ alarming የሚባሉ ወይም ደግሞ የግድ አስገዳጅ የሚባሉ ምልክቶች እንደ ሀገር ማየት የተጀመረበት ወቅት ነበረ። የደን ሽፋናችን ወይም ደግሞ ከአጠቃላይ የሀገራችን የቆዳ ስፋት የደን ሽፋኑ 40% ይደርስ ነበረ የሚል ታሪካዊ ማስረጃ አለ። ነገር ግን 3% ላይ ደርሷል የሚባል ደግሞ ደረጃ ላይ ተደርሶ ነበር አይደለ? ስለዚህ ይሄ ምንም በቃ ችግኝን ከመትከል ተፈጥሮን ከመንከባከብ ውጪ ምንም አይነት አማራጭ የምርጫ ጉዳይ ሳይሆን አማራጭ የሌለው ጉዳይ መሆኑን የሚያሳይ ነው የነበረው። በተጨማሪም የዓለም ሙቀት መጨመር እንደ ሀገር የሚያመጣቸው ተጽዕኖዎች መታየት የጀመረበት በሀገራችን ብቻ ሳይሆን እንደ አፍሪካ ሀገራት እንዲሁም በምስራቅ አፍሪካም እንዲሁ በተለያዩ ሀገራት ወደ ሶማሊያ ብንሄድ፣ ወደ ሱዳን፣ በሀገራችንም እንዲሁ የቅርብ ጊዜ ትዝታዎች ሁሉ ነበሩ። ድርቅ፣ ጎርፍ የመሳሰሉ የዓለም ሙቀት መጨመር ሊያመጣቸው ይችላል ተብሎ የሚፈሩ ስጋቶች፣ ምልክቶች የታዩባቸውና ከፍተኛ የሆነ የአፈር መሸርሸርም እንዲሁ በሀገራችን የነበረበት፣ እንዲሁም የግብርና ሚኒስቴር መረጃ ምን ይላል? በሀገራችን በአመት 1.9 ቢሊዮን ቶን አፈር ይሸረሸራል ይላል። እንግዲህ አፈር ላይ የተመሰረተ በዋናነት ወይም ደግሞ ተፈጥሮ ላይ የተመሰረተ ህይወት እየኖርን ነገር ግን ተፈጥሯችን በጣም አደጋ ላይ የነበረበትን ምልክቶች ያየንበት ወቅትም ነበረ ማለት ነው።
አዎ፣ እንግዲህ ቀደም ሲል አንቺም እንዳነሳሽው ከዳግማዊ አጼ ምኒልክ ጊዜ ጀምሮ የችግኝ ተከላ መርሃ ግብር በልዩ ትኩረት ተሰጥቶትና እንዲያውም የሕግ ማዕቀፎች ሁሉ ጠንከር ብለው ችግኝን የማይንከባከብና ዛፍ የሚቆርጥ ሁሉ ራሱን የቻለ የሕግ ማዕቀፍ የነበረው እንደነበረ እናስታውሳለን። በጊዜ ሂደት ግን ያኛው የደን ሽፋን እየተመናመነ መጥቶ ወደ 3% ደርሷል። አሁን ከቅርብ ጊዜ ወዲህ ደግሞ እንግዲህ የተጀመሩ ስራዎች ይህ የደን ሽፋን እንዲያድግ የራሳቸው የሆነ አዎንታዊ ተጽዕኖ እንዳላቸው እናስተውላለን። እንግዲህ ማህደር፣ ተፈጥሮን ካልተንከባከቧት በዓለማችን ላይ እየሆነ ያለውን እያየን ነው። እንግዲህ በተለይ የአየር ንብረት ለውጥ ከጊዜ ወደ ጊዜ እየጨመረ በመምጣቱ በየዓመቱም የዓለም አቀፍ የአየር ንብረት ለውጥ ጉባኤ እየተደረገ ይገኛል። ሀገራትም ያንን የአየር ንብረት ለውጥ ለመከላከል የሚያስችሉ የ climate finance ገንዘብ ድጋፍ ማድረግ እንዳለባቸው ይነሳ ነበር። ባለፈው ዓመትም እንደዚህ አይነት ሀሳቦች ተነስተዋል። በ climate ጉባኤ ላይ ማለት ነው፣ በዓለም አቀፍ የአየር ንብረት ጉባኤ ላይ በተለይ እነዚህ ታዳጊ ሀገራት ከፍተኛ የሆነ በካይ ጋዞችን ወደ ያደጉ ሀገራት ከፍተኛ የሆነ በካይ ጋዞችን ወደ ታዳጊ ሀገራት እየለቀቁ በኢኮኖሚ እንዳያድጉና ለድርቅና ለረሃብ እንዲጋለጡ እያደረጉ ናቸው። ለዚህም ደግሞ እንዲያውም ካሳ መክፈል አለባቸው። ለአየር ንብረት ለውጥ ለመከላከል የሚያስችል ፋይናንስ ራሳቸው ድጋፍ ማድረግ አለባቸው ተብሎ ሀገራት ምን ያህል መክፈል እንዳለባቸው የፋይናንስ ሁሉ ሂሳብ ተሰርቶ ባለፈው ዓመት እንደዚህ አይነት ውሳኔዎችም ነበሩ።
አዎ፣ ነገር ግን እንደዚህ አይነት ነገሮች ቢኖሩም በተለይ ደግሞ የሙቀት አማቂ የሚባሉ ጋዞችን ወደ አየር ሊለቁ የሚችሉ ከፍተኛ የሆነ የኢንዱስትሪ መስፋፋት ያለባቸው ያደጉ የሚባሉ ሀገራት ግን በእንደዚህ አይነት ሰሚቶች የሚወጡ ድንጋጌዎችም ቢኖሩ እነዚህን ላለመቀበል የሚጠበቅባቸውን ኃላፊነትን የመወጣት የፋይናንስ መልቀቅ አስገዳጅ ሕጎችን ለመተግበር ግን በጣም ብዙ እንትኖችን ሰበቦችን ይደረድራሉ እግረ መንገድ ማለት ነው። እንደዚህ አይነት ድንጋጌዎች ሕጎች የሚወጡ ቢሆንም ማለት ነው።
አዎ፣ እስኪ ወደዚህ ወደ ከሰሞኑ ወደ ተካሄደው የክልል አቀፍ አረንጓዴ አሻራ መርሃ ግብር እንመለስና ማሂ፣ እንግዲህ በክልሉ በዚህ በ2017 በጀት ዓመት የክረምት ወቅት ችግኞችን ለመትከል የተለያዩ የቅድመ ዝግጅት ስራዎች እየተሰሩ እንደነበረ ከዚህ በፊት እኛም በዘገባዎቻችን ለአድማጭ ተመልካቾቻችን አድርሰናል። እንግዲህ በዘንድሮ ዓመት በአማራ ክልል ወደ 1.6 ቢሊዮን ችግኞችን ለመትከል እቅድ ተይዟል። እስካሁንም ወደ 1.55 ቢሊዮን ችግኞች ተዘጋጅተዋል። 1.5 ቢሊዮን የሚደርሱ ጉድጓዶችም ለተከላ መዘጋጀታቸውን የክልሉ ግብርና ቢሮ አስታውቋል። ወደ 205 ሺህ ሄክታር በላይ የተከላ ቦታም ተለይቷል። እንዲሁም ደግሞ ከ53 ሺህ ሄክታር በላይ የተከላ ቦታ የካርታ ስራ geo reference ተለይቶ እነዚህ ቦታዎች ለተከላ ተዘጋጅተው ከሰሞኑ ጀምሮ የተከላ ሂደቱ እየተከናወነ ነው የሚገኘው። እንግዲህ እነዚህ የሚተከሉ ችግኞች የተለያየ ኢኮኖሚያዊ ጠቀሜታ ያላቸው ሀገር በቀል ዛፎችና እጽዋትን ያካተቱ ናቸው። በተለይም ደግሞ ከዚህ በፊትም ትኩረት ተሰጥቶ የነበረው የ initiative ከተጀመረበት ጊዜ ጀምሮ ኢኮኖሚያዊ ጠቀሜታ ያላቸው የፍራፍሬዎችን መትከል ላይ ትኩረት ማድረጉን እናስታውሳለን። ይህም በዝቅተኛ ኑሮ ደረጃ ላይ ላሉ የማህበረሰብ ክፍሎች የራሳቸውን ኑሮ ለመደገፍ እንደሚያስችላቸውና ለወጣቶች የስራ እድል ፈጠራ የራሱን አስተዋጽኦ እንደሚያበረክት ሲገለጽ ነበር።
መልካም። አዎ፣ እንግዲህ በዚሁ በክልሉ የአረንጓዴ አሻራ የተከላው ማስጀመሪያ መርሃ ግብር ላይ የክልሉን ርዕሰ መስተዳደር ጨምሮ የግብርና ቢሮ ኃላፊ እንዲሁም ደግሞ ከግብርና ሚኒስቴር የተገኙ እንግዶችና ከፍተኛ የክልሉም የስራ ኃላፊዎች የተገኙበት መድረክ ነበረ። በዛ መድረክ ከተነሱ ሀሳቦች ውስጥ ለዛሬ ለእናንተ ያዘጋጀነውን ሀሳብ ወደ እናንተ አድርሰን ተመልሰን እንመጣለን።
እነዚህ የሚተከሉ ችግኞች ችግኝ ብቻ ሳይሆን የምግብ ዋስትናችን ናቸው። የኃይል ምንጭ አካላት ናቸው። የውሃ አቅርቦት ናቸው። ስለዚህ መትከል ብቻ ሳይሆን መንከባከብ የሚለው መልእክት እንክብካቤ በዛ ልክ ይሄዳል ብዬ ተስፋ አደርጋለሁ። ሁለተኛ ማስተላለፍ የሚፈልገው ከእንክብካቤ ባለፈ የተቋማት ጥምረት ለዚህ ስራ ወሳኝ መሆኑን።
ይህን 1.55 ቢሊየን ችግኝ በ205 ሺህ ሄክታር በላይ መሬት ላይ ነው ተከላ የሚካሄደው። ከዚህ ውስጥ ከ20 ሚሊዮን በላይ የሚሆነው የቡናና ፍራፍሬ ልማት ላይ አተኩረን እየሰራን ነው። በደን ልማት ብቻ ሳይሆን የምናለማው የአረንጓዴ አሻራ ስራ የአትክልትና ፍራፍሬንም ያካተተ መሆን ስላለበት በቡናና ፍራፍሬ ልማት ላይ በየዓመቱ ጥሩ እየሰራን ነው። እያደገ መጥቷል። ዘንድሮም ከ20 ሚሊዮን በላይ እየተከልን እንገኛለን። በተለይም ደግሞ አሁን አርሶ አደሩ ይህን ተግባር እንደ ባህል እየወሰደው ስለመጣና ተጠቃሚም እየሆነ ስለሆነ ተፋሰስን ማዕከል ያደረገ የችግኝ ተከላ ስራም ስለሚሰራ እንደ ከዚህ በፊቱ ልቅ ግጦሽንም በመከላከልና በመኮትኮት፣ በማረም፣ በመንከባከብ በኩል ጥሩ እንቅስቃሴ ስላለ አርሶ አደሩ ኤክስቴንሽኑ እየሰረጸ ስለሄደ በአርሶ አደሩ ውስጥ የተሻለ የመጽደቅ ምጣኔ ይኖራል ተብሎ ይታሰባል።
በቀደሙት ዘመናት ተክለናል። መራቆትን ለማስወገድ ጥረት አድርገናል። ከአሁን በኋላ ጊዜ ደግሞ በመራቆትና በማንሰራራት መካከል የነበረው ዘመን ተቋጭቶ አሁንና ከአሁን በኋላ በተለይ ከአረንጓዴ ልማት አኳያና አረንጓዴ ልማት የሚያስገኛቸው ቀጥተኛና ቀጥተኛ ያልሆኑ ጥቅሞች የበለጠ እንድንሰራራ የሚያደርጉን በመሆናቸው ከዚህ ቀደም በነበሩን ፕሮግራሞች እንደ ሀገር፣ እንደ ኢትዮጵያ፣ እንደ አማራ ክልልም ድምጻችንን አጥፍተን የሰራንበት ዘመን ነው። በግለሰብ ደረጃ፣ በማህበረሰብ ደረጃ፣ በሀገር ደረጃ የሚያስገኘው የኢኮኖሚ ተጠቃሚነት ትልቅ ነው። በቀጥታ ከአትክልትና ፍራፍሬ ከደን ልማት የምናገኘው ጥቅም ትልቅ ነው። ቀጥተኛ ባልሆነ መንገድም ከእንስሳት ሀብት ልማት የአየር ንብረት መዛባትን በማስተካከል በሰብል ልማት የምናገኘው ጥቅምም ትልቅ ነው። የምርታማነት እድገትን ከማረጋገጥ አኳያ ማለት ነው። ስለዚህ መላ የክልላችን አመራር በየደረጃው የሚገኘው ከክልል እስከ ቀበሌ ድረስ የሚገኘው የፖለቲካ አመራር፣ በየደረጃው የሚገኙት የዘርፉ ባለሙያዎች እና ምልዓተ ሕዝቡ በአጠቃላይ በከተማም በገጠርም ያለው እንደየችሎታውና እንደየሁኔታው የነቃ ተሳትፎ፣ የተደራጀ ተሳትፎ እንዲያደርጉ በአማራ ብሔራዊ ክልላዊ መንግስትና በአማራ ክልል ሕዝብ ጥሪ ለማቅረብ እፈልጋለሁ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁ የሰሞነኛ ዝግጅታችንን ነው። እያነሳ ነው ያለው ርዕሰ ጉዳይ ደግሞ የአረንጓዴ አሻራ መርሃ ግብር ነው። እንግዲህ በነገርህ ላይ ወደ አማራ ክልል የአረንጓዴ አሻራ መርሃ ግብር ማስጀመሪያ ነበረ ወስደናቸው የነበሩ ተመልካቾቻችን። በክልላችን የአረንጓዴ አሻራ መርሃ ግብርን በጣም በትኩረት እንድንሰራ አስገዳጅ፣ እንደ ሀገር ያለውን አስፈላጊነት ቅድም ስናነሳ ነበረ። በክልላችንም አስፈላጊነቱ ከፍ ያለ ነው። ሀገራችን ተራራማ ነች ይባላል። በተለይ ደግሞ በምስራቅ አፍሪካ ከሚገኙ ተራራማ ቦታዎች 75% በሀገራችን ኢትዮጵያ የሚገኝ ነው ይባላል። እዚሁ ከተራራማነት ሳንወጣ በክልላችን የሚመለከት የምናገኘው መረጃ በኢትዮጵያ ካሉ ተራራማ ቦታዎች 60% በአማራ ክልል የሚገኝ ነው። ተራራማነት ደግሞ ለአፈር መሸርሸር ከፍተኛ አደጋ ነው። እንዲሁም ደግሞ በተለይ ከዚህ በፊት ተራራማ ቦታዎችን ለሰብል ልማት የመጠቀም ልምዳችን በጣም ዝቅተኛ ነበረ፣ የተለያዩ ምክንያቶች ስላሉ ማለት ነው። ስለዚህ የተፋሰስ ልማትን ታሳቢ አድርጎ የሚሰራ ስለሆነ የአረንጓዴ አሻራ መርሃ ግብር ወይም ደግሞ የችግኝ ተከላ እንደ ክልል ከፍተኛ ጥቅም አለው ለእኛ ማለት ነው። የአረንጓዴ አሻራ መርሃ ግብር ውጤታማ ሆነባቸው ከሚባሉ ጉዳዮች አንዱ የአባይ ተፋሰስን የደን ልማት ወይም በደን ተፋሰሱን ወይም ደግሞ የተፋሰሱን የደን ሽፋን መጨመር ተችሏል ነው አንደኛው ውጤት ተብሎ የሚታሰበው። አብዛኛው የአባይ ተፋሰስ የሚባለው አካባቢ በክልላችን ውስጥ የሚገኝ ነው። በተጨማሪም የአባይ ተፋሰስ አካባቢን የደን ሽፋን ከመጨመር በተጨማሪ የውሃ ስርገትን መጨመር ተችሏል ተብሏል። እንግዲህ ሳይንሳዊ ጉዳዩን እዚህ ላይ የትምህርት ዝግጅቱ ያላቸው ወይም ደግሞ የዚህ ጉዳይ የዚህ ዘርፍ ባለሙያዎች በደንብ የሚያብራሩት ሆኖ ግን የውሃ ስርገቱን ጨምሯል የሚባለው እንደ ግብርና ባለሙያዎች ትንታኔ ሲዘንብ፣ ዝናብ ሲዘንብ ብዙ ጊዜ ለመሸርሸር አካባቢውን የመሸርሸር አደጋ ያደርሳል ብዙ ጊዜ። ነገር ግን ከዚህ በፊት ከነበረው ይልቅ አሁን ላይ ዝናብ ሲዘንብ ወደ ውስጥ የመስረግ ውሃ የመያዝ ባህሪውን መጨመር ተችሏል የሚሉ ጥናቶች ወጥተዋልና ይሄ አብዛኛው የተፋሰሱ አካባቢ የሚባለው አካባቢ በክልላችንም የሚገኝ ነው። እነዚህና ሌሎች የተሰሩ የተፈጥሮ ሀብት ጥበቃ ስራዎች ለክልሉ ከፍተኛ ተጠቃሚነት እንዳገኘ ባለፈው እንደውም በማስጀመሪያው ወቅት በተለያዩ የክልሉ አካባቢዎች ተደርገው ስለነበረ ምን ጥቅም አያችሁ እስካሁን ባለው ሲባሉ ለምሳሌ ለምግብ የሚውሉ የችግኝ ባህሪ ችግኞች የተተከሉ ነገር ግን አርሶ አደሩ ጥቅም ላይ እያዋላቸው ያሉ እንዳሉ፣ በምርት እና ምርታማነት ላይ እና ሌሎችም ነገሮች ላይ ያገኟቸውን ለውጦች እያነሱ ነበረ። ከአቀማመጥ ባህሪው በክልሉ ካለው ግብርና ላይ የተመሰረተ አይነት የኑሮ ሁኔታ ያለው ክልል ከመሆኑ አንጻር በግብርና በእህል 33%ቱን የሀገሪቱን የምርት መጠን የሚሸፍን ነው የምንለው አይደለም። እንስሳትም እንዲሁ ከተፈጥሮ ሀብት ልማት ጋር የተገናኘ የተፈጥሮ ምቹነት ያስፈልጋቸዋል። 26% የሀገሪቱን ነው የምንለው የእንስሳት ምርትም። ስለዚህ ከክልሉ ከግብርና እና ከምርትና ምርታማነት ጋር ካለው ፋይዳ አንጻር የተፈጥሮን መጠበቅ ስራ ወይም ደግሞ የችግኝ ተከላ ስራ ለክልሉም ከፍተኛ ፋይዳ ያለው ነው።
አዎ፣ በተለይም ደግሞ የአማራ ክልል የታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝም እንደ መነሻ እንደመሆኑ መጠን የተፈጥሮ ሀብት ልማት ስራውን አጠናክሮ ማስቀጠል አንድም የግድቡን ህልውና አስጠብቆ በዘላቂነት ማስቀጠል ነው የሚሆነው። አሁን አብዛኞቹ ቀደም ሲል እንደጠቀስሽው ከክልላችንም ከሀገራችንም ያው ከፍተኛ ቦታ ከመሆኑ አንጻር ወንዞቹ ከፍተኛ ቦታ ላይ ተነስተው ወደ ዝቅተኛ ወደ ግብጽና ሱዳን ነው የሚያመሩትና ይህ የተፈጥሮ ሀብት ጥበቃ ስራ፣ ይህ የደን ልማት ስራ የአፈር ለምነትን ከማስቀረት ባለፈ አንድም ይሄ በየጊዜው እየደረሰ ያለውን የአየር ንብረት ለውጥ የበረሃማነት መስፋፋትና ድርቅን በመከላከል ትልቅ አስተዋጽኦ የሚኖረው ነው። እንግዲህ በየዓመቱ በክልላችን እንኳ በድርቅ ምክንያት የሚጎዱ የተለያዩ አካባቢዎች አሉ። እንደ ሀገርም እንደዛውና ይህንን የደን ልማት ስራ አጠናክሮ ማስቀጠል በአንድ ድንጋይ ሁለት ወፍ ነው። አንድም የተፈጥሮ ሚዛንን መጠበቅ ነው። ከዚያ ባሻገር ደግሞ ኑሯችንንም ማሻሻል ነው የሚሆነው። ለምሳሌ የኢኮኖሚ ጠቀሜታ ያላቸውን የፍራፍሬ ችግኞችን ስንተክል አንድ ከእጅ ወዳፍ የሆነውን የኑሯችንን እንደግፋለን። ከዚያ ባሻገር ደግሞ አካባቢያችን እንዲያው በቀላሉ እንኳ ስናየው አረንጓዴ ሆኖ መመልከቱ አእምሮዊና የሚሰጠው አእምሮዊና መንፈሳዊ እርካታ በዚያው ልክ ከፍተኛ ነውና አሁን በተሰሩ ስራዎች የክልሉ ግብርና ቢሮ በተለያዩ ጥናቶችን ሰርቶ እንደገለጸው በተለይ የአፈር መሸርሸርን በማስቀረት በኩል እንዲሁም ደግሞ የችግኞች የጽድቀት መጠን ከጊዜ ወደ ጊዜ እየተሻሻለ መምጣቱን ነው። አሁን የጽድቀት ምጣኔውም ከ80% በላይ ነው አይደል? በተለይ ባለፈው ዓመት የተተከሉት አሁን ወደ 82% ደርሷል ነው የሚለው የክልሉ ግብርና ቢሮ መረጃ። ወደ ሀገር አቀፍ ስንመጣ ደግሞ አጠቃላይ በሀገሪቱ የተተከሉ ችግኞች የጽድቀት መጠናቸው ይህ initiative ከተጀመረበት ጊዜ ጀምሮ ወደ 80% መድረሳቸውን ያመላክታሉ። እና እነዚህ በዚህ ሂደት የማህበረሰቡ ተሳትፎም አብሮ እያደገ መምጣቱ ግንዛቤውና ንቃተ ህሊናው ማህበረሰቡ በባለቤትነት እንክብካቤውም እያደገ መምጣቱን እነዚህ ጥናቶች እያመለከቱ ናቸው። የደን ጭፍጨፋ የምጣኔ መጠንም እየቀነሰ መምጣቱን ነው መረጃዎቹ የሚጠቁሙትና እነዚህ የተራቆቱ አካባቢዎችና ተፋሰሶችም ተመልሰው እያገገሙና በተለያዩ የአረንጓዴ ልማት ስራዎች እየጎለበቱ እንደሆነ ነው መረጃዎቹ የሚጠቁሙን።
አዎ፣ እንግዲህ የችግኝ ተከላ መርሃ ግብሩ የሆነ የደን ሽፋንን መጨመር ላይ ብቻ መሰረት ያደረገ አይደለም። ለምግብነት ሊውሉ የሚችሉ ችግኞችም ይተከላሉ። አግሮ ኢኮሎጂውን መሰረት አድርጎ የትኛው አካባቢ የትኞቹ ፍራፍሬዎች ቢተከሉ ውጤታማ ይሆናሉ በሚል ሳይንሳዊ ጥናት መሰረት ተደርጎ ነው ከ2011 ጀምሮ በተደረገው የችግኝ ተከላ መርሃ ግብር ይተከሉ የነበሩ። የግብርና ሚኒስቴር አሁን ላይ በርካታ የፍራፍሬ ችግኞችን እንዲሁም ደግሞ የፍራፍሬ ችግኝ ማፍያ ማዕከሎችን በስፋት እያየን ነው እያለ ነበረና ብዙ ጊዜ ችግኝ ተከላን ስናነሳ በሀገራችን የምግብ የአመጋገብ ስርዓታችን ወይም ደግሞ የተመጣጠነ ምግብ የማግኘት ሁኔታችንና አመጋገባችን የጤናማነትና ስርዓተ ምግብን ያሟላ የመሆን ሁኔታ ብዙ ጊዜ በጤና በግብርና መድረኮች የሚነሳ ነው የነበረውና ይህ የችግኝ ተከላ የደን ሽፋንን ከመጨመር ባለፈ የምግብ ስርዓትን፣ የምግብ ሉዓላዊነትን እንዲሁም ደግሞ በየትኛው አካባቢ የትኛውን ነገር ምናልባት መትከልና ተደራሽ ማድረግ ውጤታማ ያደርጋል የሚሉ ጥናቶችን ሁሉ መሰረት አድርጎ የሚሰራ ነው። ቅድም ስለ ደን ጭፍጨፋ እያነሳህ ነበረ። ቀደም ብዬ የደን ሽፋንን እንዴት ምን ያህል እንደነበረና መመናመኑ የት ደረጃ ደርሶ እንደነበረ የሚያሳዩ መረጃዎችን እያነሳሁ ነበረ። የደን መጨፍጨፍ ሁኔታችንም በሀገራችን በአመት 98,000 ሄክታር ደን ይመነጠር እንደነበረ መረጃዎች ያሳያሉ። እንግዲህ አስበው በየአመቱ 98,000 ሄክታር መመንጠር፣ ይሄ በእርግጥ የሚታወቅ ነገር ነው። ይሄ አካባቢ እኮ ጥቅጥቅ ያለ ደን ነበር፣ ይሄ አካባቢ እንደዚህ ነበረ ለእኛ እንኳን ሚሉን ታላላቆቻችን አሉ። በእርግጥ የከተሜነት መስፋፋት፣ የህዝብ ቁጥር መጨመር እነዚህ ነገሮች ሊያመጣ ይችላል። ነገር ግን ወደ ገጠሩ አካባቢም ስትሄድ ደንን መንጥሮ የይዞታ ቦታ የእርሻ ቦታ ማድረግ የተለመደ አይነት፣ ይሄ በአሰራር የሚሄድ ሳይሆን እንዲሁ ዝም ብሎ ተሂዶ ደን መንጥሮ የእርሻ ቦታ መያዝ ወይም ደግሞ ማስፋት የተለመደ ነገር ነው የነበረው ማለት ነው። ይሄን አስገዳጅ ነገር ሊኖረው ይችላል፣ ወይም ደግሞ ለጠቀሜታው ምናልባት ምንም ሌላ አማራጭ ላይኖር ይችላል። ነገር ግን ሀገራዊ አቋም ተይዞ ይሄ በአሰራር መኬድ ያለበት ነው የሚሆነው ማለት ነው። እና እንደዚህ አይነት ባህላችን በጣም የደበረ ከመሆኑ የተነሳ የደን ሽፋናችን በጣም እየተመናመነ የሄደበት ወቅት እንደነበረ፣ ነገር ግን ከ2019 እስከ 2023 እንደ አውሮፓውያን አቆጣጠር ነው እየተናገርኩ ያለሁት ባለው የችግኝ ተከላ መርሃ ግብር ከ17% ከነበረው የደን ሽፋን 23.2% ማድረስ እንደተቻለ፣ ያ ማለት 5% የደን ሽፋንን መጨመር እንደተቻለ የግብርና ሚኒስቴር የዛሬ አመት ላይ የነበረው የችግኝ ተከላ መርሃ ግብር ማስጀመሪያ ላይ ሳነሳ ነበረ።
አዎ፣ እንግዲህ በባህላችን ብዙ ጊዜ እኛም በትምህርት ስንማር አንድ ዛፍ በቆረጥን ቁጥር ሁለት ሶስት ዛፍ መትከል አለብን የሚል ነበረ እየተማርን የመጣ ነው አይደል? ግን ያ የሆነ ባለመምጣቱ ምክንያት የሀገሪቱ የደን ሽፋን በጊዜ ሂደት እየተመናመነ መጥቶ እዚያ ቁጥር ላይ ደርሷል እና የማህበረሰቡን ግንዛቤ ሊያሳድጉ የሚችሉ ስራዎች በእርግጥም በግብርና ባለሙያዎች በተግባራዊነት እየተሰሩ ነው የሚገኙት። አሁን ላይ ያሉ መሻሻሎች አሉ። ግን በዚህ በዘመቻ ከመትከል ባለፈ ደግሞ እያንዳንዱ ማህበረሰብ ባለቤቱ ነው። ልክ አንድ ዛፍ በቆረጠ ቁጥር ለዛች ዛፍ ምትክ የሚሆን ሁለት ሶስት መትከል ላይ ደግሞ ይህንን ግንዛቤ ማሳደግ ያስፈልጋል። አሁን በወል መሬቶች ላይ ሳይቀር በግል ባለ ይዞታዎች ላይም የሚተከሉ ችግኞች ቁጥርም እየጨመረ መምጣት ይጠበቅበታል። የፖሊሲና የሕግ ማዕቀፎችንም በዚያው ልክ ተግባራዊ ማድረግ ያስፈልጋል። አሁን ላይ ያው ብዙ ጊዜ የሚነሱ ሀሳቦች አሉ። ችግኞች በዘመቻ ይተከላሉ፣ ግን ባለቤትና ተንከባካቢ የላቸውም የሚሉ ሀሳቦች ይነሳሉ እና ለዚያ ደግሞ እንግዲህ አሁን እነዚያን ችግኞች አሁን እንደዚህ በተለይ በዘመቻ በሚተከልበት ጊዜ ሊወጣ የሚችለውን ወጪ ታሳቢ ማድረግ ያስፈልጋል። ችግኞችን ለማፍላት የሚወጣው የሰው ጉልበት ይህን ታሳቢ ማድረግ ያስፈልጋል እና ያንን ሊያካክስ በሚችል መልኩ ነገ ከነገ ወዲያ ለቀጣይ ለትውልድ ረብ ሊኖረው በሚችል መንገድ ተንከባክቦ ማልማት ያስፈልጋል ብዬ አስባለሁ።
አዎ፣ እንግዲህ ተከላው ላይ ብዙ ባለድርሻ አካላት አሉ። Technical group አለ። የት አካባቢ መቼ ተተክሏል፣ ለምሳሌ ክልሎች ይልካሉ አይደለ? ነገር ግን ለዚህ አመትም እዚህ ቦታ ላይ እንተክላለን ብለው ቢያስመዘግቡ ባለፈው አመት እዚህ ላይ ተክላችሁ ነበረ ብሎ መረጃ የሚያሰጥና እንደዚህ ተቀማጭ የሚሆን፣ ሌላ ጊዜ ማጥናት የሚፈልግም comment ማድረግ የሚፈልግም ቢመጣ መረጃው እንዲቀመጥ አይነት አሰራርም አለው። ይሄ አሰራሩ ተዘርግቷል።
ተዘርግቷል።
ቅድም ካልነው ለምግብ ከሚውሉ የችግኝ አይነቶች በተጨማሪም ደግሞ ሀገር በቀል ችግኞችንም መትከል እንዲሁ ትኩረት የተሰጠው ጉዳይ ነው። በዚህ አመት 7.5 ቢሊየን ችግኞች ይተከላሉ። ከዛ ውስጥ 2.4 ቢሊየኑ ሀገር በቀል ችግኞች ናቸው ብሏል። እንደ ሀገር initiative ላይ ተነስቷልና እንግዲህ ምናልባት እንዳልከው የሁሉንም የግለሰብ የእያንዳንዱን ግለሰብ ኃላፊነት ተቆርቋሪነት የሚጠይቅ ሆኖ መርሃ ግብሩ ግን ለእያንዳንዳችንና እንደ ሀገር ከፍተኛ ውጤት የምናገኝበት ነው።
ለሁላችንም ይሄ ነገር
አዎ፣ እሺ፣ ይቅርታ፣ ወደ ሁለተኛው ጉዳይ የምናልፍበት ሰዓት ላይ ስለደረስን ብዬ ነው። እንግዲህ ወደ ሁለተኛው ጉዳያችን ከማለፋችን በፊት አፍታ ወስደን ተመልሰን እናንተ ጋር እንገናኛለን። የተከበራችሁ ተመልካቾቻችን፣ ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ በሁለተኛነት ወደ እናንተ የምናደርሰው ርዕሰ ጉዳያችን የምናነሳበት ሰዓት ላይ ነው የተገኘ ነው። ሁለተኛው ርዕሰ ጉዳያችን ብሪክስ ነው። ሀገራችንም አባል የሆነችበት ዓለም አቀፍ ጉባኤ ወይም ማህበር ወይም ጥምረት ነው ልንለው እንችላለን።
ጥምረት። አዎ፣ እንግዲህ ብሪክስ 17ኛው የብሪክስ ጉባኤ ከሰሞኑ በብራዚል ሪዮ ዲ ጄኔሮ ተካሂዷል። በዚያም እንግዲህ የመንግስት የስራ ኃላፊዎች ተገኝተው ከዚህ ጉባኤ ጎን ለጎን ከተለያዩ ሀገራት ጋር የሁለትዮሽ ግንኙነቶችንና ስምምነቶችን፣ ትብብሮችን አድርገዋል። ንግግሮች ተደርገዋል። በዚያም የመንግስት የስራ ኃላፊዎቹ ስለ ጉባኤው ሀሳቦችና መግለጫዎችን ሲሰጡ ነበር። ማሂ፣ እንግዲህ ብሪክስ ያው በ2006 እንደ አውሮፓውያን አቆጣጠር ብራዚል፣ ሩሲያ፣ ህንድና ቻይና የመሰረቱት ጥምረት እንደሆነ ነው የሚነገረው።
የእነዚህ ሀገራት abbreviation ነው ብሪክስ የሚለው በራሱ።
ብሪክስ በሚል ነው። በኋላ ደቡብ አፍሪካ ስትቀላቀል ነው ብሪክስ የሚለውን ስያሜ ያገኘው። መጀመሪያ ብሪክ ነበር፣ አራቱ ሀገሮች እንዳሉ፣ በኋላ ላይ ብሪክስ የሚለውን ስያሜ ያገኘ። እንግዲህ 15ኛው የመሪዎች ጉባኤ በደቡብ አፍሪካም ተካሂዶ ነበር እንደምናስታውሰው። ከዚያ በኋላ ባለፈው ዓመት ደግሞ በሩሲያ ካዛን ተካሂዶ ነበር። ዘንድሮ ደግሞ በሩሲያ ሪዮ ዲ ጄኔሮ ተካሂዷል። በተለይም ደግሞ የመንግስት የስራ ኃላፊዎቹ ሲገልጹ እንደነበረው የአየር ንብረት ለውጥ ላይ አዎንታዊ ለውጥ ማምጣት እንደሚያስፈልግ፣ ኢትዮጵያ አየር ንብረት ለውጥ አሁን ስናነሳ በነበረው የአረንጓዴ አሻራ መርሃ ግብር ላይ ያከናወነቻቸው ያሉ ተግባራትንም እዚያ ላይ እንደገለጸችና በተለይ እነዚህ ያደጉ ወይም የበለጸጉ ሀገራት በታዳጊ ሀገራት ላይ የአየር ንብረት ለውጥን በማስከተል በኩል ከፍተኛ የሆነ ተጽዕኖ እያሳደሩ ስለሆነ ያንን ሊገታ የሚችሉ ሀሳቦች እና ክርክሮች መደረጋቸውን፣ ከዚህ አንጻር ኢትዮጵያ ደግሞ ተሞክሮ ሊሆኑ የሚችሉ ለሌሎች ሀገራት በዚህ በተለይ የአየር ንብረት ለውጥን በመከላከል በኩል የተጀመሩ ስራዎች ተሞክሮ ሊሆኑ የሚችሉ መሆናቸውን የተንጸባረቀበት ነው። እንግዲህ ወደ ብሪክስ ዓላማ እና ግቡ ስንመጣ ምንድን ነው? የብሪክስ አባል ሀገራት አሁን ላይ እየጨመሩ መጥተዋል። በርካታ የአፍሪካ ሀገራት እና ሌሎች ሀገራትም ወደዚህ ጥምረት እየገቡ ናቸው። በተለይም ደግሞ በምዕራቡ ዓለም የሚዘወረውን ፖለቲካና ሁለንተናዊ በሆነ መንገድ በምዕራቡ ዓለም የሚዘወረውን እንትን ለመከላከል እና ሚዛኑን እንዲጠብቅ ለማድረግ ተብሎ የተመሰረተ እንደሆነ ነው። ፍትሐዊነትና ብዝሃነት ያለው የዓለም ስርዓት እንዲፈጠር ማድረግ ዓላማ አድርጎ የተነሳበት እንደሆነ ነው ብሪክን የምናውቀውና በተለይም መብትና ጥቅማቸው ያልተከበረላቸው እነዚህ ታዳጊ የሚባሉ ሀገራት እና ሌሎችም ሀገራት መብታቸውና ጥቅማቸውን ለማስከበር ፍትሐዊነትና እኩልነት ይከበር ሲሉ የመሰረቱት ጥምረት ነው። አሁን ላይ ተቀባይነት አግኝቶ ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራትም ወደዚህ ጥምረት እየገቡ ናቸው።
አዎ፣ እንግዲህ ብሪክስ ወይም ደግሞ በተለይ ኢትዮጵያ፣ ግብጽ፣ ኢንዶኔዥያ፣ ኢራን እና ዩናይትድ አረብ ኤሚሬትስ ከተቀላቀሉ በኋላ ብሪክስ ፕላስ የሚለውን ስያሜ የተሰጠው ጥምረት እንግዲህ ዓለም አቀፍ ተጽዕኖ ከፍ እያለ ነው። ከሰሞኑ 17ኛው ዓለም ዓመታዊ ጉባኤ ከተካሄደም በኋላ ዓለም አቀፍ መነጋገሪያ ነበረ። ትላልቅ የዓለም የዜና ምንጮችና የመገናኛ ብዙኃን ተቋማት ብሪክስን ትልቅ ጉዳይ አድርገው ከተለያየ perspective ትንታኔ ይሰጡበት የነበረ summit ነው የነበረው። ኢትዮጵያ ሀገራችንም እንግዲህ በደቡብ አፍሪካ ከነበረው ጉባኤ ጀምሮ ቋሚ አባል ሆና ወይም ደግሞ የብሪክስ 7፣ ይቅርታ፣ የብሪክስ ፕላስ አባል ሆና ከመገኘት፣ አባል ዝም ብሎ ከመሆን በተጨማሪ ከፍተኛ ተሳትፎን እያደረገችበት ያለችበት ሁኔታ ነው።
አንደኛ አቋሟን እንደ ሀገር አቋሟን በተለያየ ጊዜ ወይም ደግሞ በጥምረቱ የምትፈልገውን የምታስተላልፍበት፣ በጉባኤው ደግሞ ከሚገኙ ሌሎች ሀገራት መሪዎች ጋር የሁለትዮሽ ውይይቶች እንዲደረጉ አጋጣሚውን የምትጠቀምበት ትልቅ መድረክ አድርጋ ሀገራችንም እየተጠቀመችበት ነው። ብሪክስ አሁን ዓለም አቀፍ ተጽዕኖ ፈጣሪነቱ በጣም ከፍ እያለ ነው። እንደውም ባለፈው ከብሪክስ summit በኋላ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከብሪክስ ጋር ግንኙነት ያላቸው ወይም ደግሞ de-dollarization ላይ እየሰሩ ያሉ ሀገራት እንደማለት ነው 10% ታሪፍ ጭማሪ ይደረግባቸዋል አይነት ሁሉ እያሉ ነበር። አሁን ይሄ ተጽዕኖ እንግዲህ ሀገራቱ በምን መንገድ ነው የሚያዩት ወይም ደግሞ የጥምረቱ ዓላማ ምንድን ነው እና ሌሎች ሀገራት በምን ያዩታል የተለያየ ነገር ነው። ብሪክስ እንደ ጥምረት ዓላማው ለዓለም ፍትሐዊና እኩልነት የሰፈነበትን ዓለም መፍጠር የሚያስችል ጥምረትን ወይም ግንኙነትን መመስረት ነው። እንዲሁም ዶክተር አብይ ፍትሐዊነትና ፍትህና እኩልነት የሰፈነበት ዓለም ለማግኘት ትስስራችንን እናጠናክራለን ብለው ነበረ። አሁን በ17ኛው ጉባኤ በነበራቸው ቆይታ ማለት ነው። እና ፍትሐዊ ምህዳርን መፍጠር ነው ዓለም ላይ ማለት ነው። ፍትሐዊነትን ከምን አንጻር? አንደኛው የንግድ ግንኙነትን ዓለም ላይ ማድረግ የሚችሉ ሀገራት ሁሉ የሚሳተፉበት platform ያለው የንግድ ትስስርን መፍጠር መቻል ማለት ነው። ለምሳሌ የተለየ የገንዘብ currency መጠቀም የሚችል የንግድ ስርዓትን መፍጠር ማስቻል ነው አንደኛው። ከዚህ አንጻር ብሪክስ በጣም እየተሳካለት መጥቷል። በነገርህ ላይ ከ2021 እስከ 2024 በነበረው ጊዜ ውስጥ በብሪክስ አባል ሀገራት መካከል ብቻ የተደረገ የንግድ ግንኙነት ወደ 40% አድጓል። እንደውም በ2024 ብቻ በተደረገ የአባል ሀገራት ውስጥ ብቻ የተደረገ የንግድ ግንኙነት 740 ቢሊዮን ዶላር የንግድ ግንኙነት ተደርጓል ማለት ነው። ይሄ transaction የተፈጠረበት ማለት ነው። እነዚህ ሀገራት የግድ ዶላርን መጠቀም ሳያስፈልጋቸው የሚያደርጉት የንግድ እንቅስቃሴ ማድረግ መቻል። ብዙ ጊዜ አሁን በንግድ እኛ ሀገር ለአንድ ፕሮጀክት እንኳን ምን ተብሎ ይነሳል? የዶላር ወይም ደግሞ የምንዛሬ እጥረት ይባላል አይደል? የትኛውም ሀገር ላይ አንድ ወጥ ብቻ አንድ ብቻ currency ግድ ሲሆን የማግኘት እድልህም እየጠበበ ሊመጣ ይችላል። አማራጭህም በዛ በአንድ currency ብቻ ስለሚሆን ውስንነቱን እንዲሁ ሊያሰፋው ይችላል ማለት ነው። እና እንደዚህ አይነት ነገሮች ለአብዛኞቹ ሀገራት ፈተና ከሚሆኑ ምክንያቶች ውስጥ አንዱ ነው። እና ሀገራችን ኢትዮጵያ ሌሎች currency ዎችን ተጠቅማ የምታደርግበትን የንግድ ግንኙነት ብታገኝ ምቹ ሁኔታ ከሚፈጠርላቸው ሀገራት መካከል ናት። በነገርህ ላይ በዚህ አጋጣሚ የሩሲያ ባንክ የኢትዮጵያ ብርን በምንዛሬ ውስጥ አስገብቷል። ዛሬ ሌሊት ላይ ይሄ ታውቋል። በነገርህ ላይ 100 የኢትዮጵያ ብር 57 ነጥብ ሌላ እንትን አለው፣ ተጨማሪ እንትኖች አሉት። እንደዛ ሊመነዘር እንደሚችል አሳውቋልና አሁን እንደዚህ አይነት የሌሎች ሀገራት የራሳቸውን ሀገራት ከዶላር ውጭ የምንዛሬ ሁኔታቸውን የሚያገኙባቸው አጋጣሚዎች መፈጠራቸው ለንግድ እንቅስቃሴ ተመቼ ማለት ለእድገት ተመቼ ማለት ነው እና ከፍተኛ ጥቅም አለው። እንደዚህ አይነት ነገሮችን ማስፋት ነው አንዱ የብሪክስ ዓላማ ማለት ነው።
አዎ፣ እንግዲህ ብሪክስ በተለይም ደግሞ 40% የሚሆነውን የዓለማችን ሕዝብ ይይዛሉ። እነዚህ በተለይ አምስቱ ሀገራት የሚባሉት ብቻ 40% የሚሆነውን የዓለም ሕዝብ ይይዛሉ። 26 በመቶውን ደግሞ የዓለማችንን ምርት እንደሚሸፍኑ ነው የሚነገረው። በተለይ ሩሲያና ቻይና፣ ወደ ሩሲያና ቻይና ስንመጣ ደግሞ በዓለም አቀፉ የኢኮኖሚና የፖለቲካ መድረክ ውስጥ እጅግ ትልቅ ተሰሚነት ያላቸው veto power የሚባሉት ድምፅን በድምፅ የመሻር አቅም ያላቸው ሀገሮች ናቸው። ስለዚህ ይህ ጥምረት አሁን ላይ ለሌሎች የአውሮፓ ምንድን ነው የአውሮፓ ጥምረቶች እንደ ኔቶ እና የመሳሰሉት፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሚባለው አለ አይደል? እነዚህን በመገዳደር፣ በ currency በኩል ደግሞ አንቺ ባነሳሽው የዓለም አቀፉ የገንዘብ ተቋም IMF እና ዓለም አቀፉ የንግድ ድርጅት በዚህ ላይ የሚስተዋሉ ኢፍትሐዊነቶችን በመዋጋት በኩል የራሱ የሆነ አዎንታዊ አስተዋጽኦ ያለው፣ በተለይም ደግሞ ለአፍሪካውያን ትልቅ እድል ማርሽም ቀያሪ ሊሆን የሚችል ነው። አፍሪካውያን አሁን በኢኮኖሚ ወደኋላ የቀሩ ናቸው። አሁን ቻይና የጀመረችውን Belt and Road Initiative ስትመለከች ብዙ ጊዜ ቻይና በአፍሪካ መሰረተ ልማት ላይ በግንባር ቀደምትነት የምትሳተፍ ነች አይደለ? እነ ብራዚልንም ስናነሳ አሁን ከዚህን ጊዜ ጀምሮ በ በኢንቨስትመንትና በኢንዱስትሪው ዘርፍ በመሰማራት በጣም በከፍተኛ ደረጃ እየመጡ ናቸው አፍሪካ ሀገሮች ላይ ማለት ነው። ስለዚህ እነዚህ ገና በማደግ ላይ ያሉ ሀገሮች፣ በድህነት አረንቋ ውስጥ ለተዘፈቁ ሀገሮች ጥሩ እድልን የሚያመጣ ነው፣ የኃይል ሚዛኑንም የሚያስተካክል ጥምረት ነው የሚሉ ሀሳቦች እየመጡ ነው የሚገኙት። እንግዲህ ብሪክስ በተለይም ከተመሰረተ በኋላ በ2014 የራሱን ባንክ አቋቁሟል። New Development Bank የሚባል። ይሄ ደግሞ በመሰረተ ልማት ረገድ አፍሪካውያን የሚያጋጥማቸውን ችግር ለመፍታት ዓላማ አድርጎ የተመሰረተ ባንክ ነው። አሁን በተለይ ቻይና Belt and Road Initiative በተባለው ወደ አፍሪካን ከአውሮፓ ጋር፣ አፍሪካን ከቻይና ለማገናኘት እያደረገች ያለችው ጥረት ይታወቃል። በተለይ ኢትዮጵያን ጨምሮ በትልልቅ ግዙፍ ፕሮጀክቶች ላይ የቻይና ባለሀብቶችና የቻይና መንግስት ተሳትፎ እንደሚያደርግ ይታወቃል። ስለዚህ እነዚህ የአባሉ ሀገራትም፣ ሌሎች የብሪክስ መስራች ሀገራትም በአፍሪካ ሀገራት በልማት፣ በኢንዱስትሪና በኢንቨስትመንት የሚሳተፉ ከሆነ ያው እነዚህ ሀገራት በፍትሐዊነት የማደግ እድላቸው አይቀሬ ይሆናል። አሁን አፍሪካ አንደኛው ለአፍሪካ የድህነት ምክንያት ተብሎ የሚጠራው የዓለም ሚዛን እኩል ያለመሆን ነው አይደለ? ሚዛን ማጋደል ነው፣ ኢፍትሐዊነት የተንሰራፋበት መሆኑ ነው የሚባለውና ይህን ኢፍትሐዊነት በማስቀረት በኩል ብሪክስ ትልቅ እድል ይዞ ይመጣል የሚል ነው። እነዚህ ሀገራት ደግሞ ወደፊትም በእድገት የገሰገሱ ናቸው። በደቡብ አፍሪካን ከአፍሪካ ስናነሳ እንግዲህ ግዙፍ የሚባል ከአፍሪካ በቀዳሚነት ኢኮኖሚ ያላት ሀገር ነች። ስለዚህ ሌሎች ሀገራትም ደግሞ አፍሪካ ያለው እምቅ ሀብት አለ፣ ጥሬ ዕቃ አለ። ይህን ጥሬ ዕቃ ማልማት የሚያስችል የሰው ኃይልና ሰፊ ኢንቨስትመንት ስራ የሚሰራ ከሆነ በመሰረተ ልማትም በንግድም ትስስሩ እየተጠናከረ መሄዱና ምናልባትም አሁን ላይ ያለው የምዕራቡ ዓለም ይሄኛው የደቡብ ጥምረት ነው የሚባለው አይደል? የደቡብ ዋልታ ያኛው የምዕራቡን ዓለም በመገዳደር ወይ ሚዛኑ ሊስተካከል ይችላል፣ አሊያም ደግሞ ይሄኛው ራሱን የቻለ አዲስ ስርዓት ሆኖ ይቀጥላል የሚሉ ሀሳቦች ናቸው እንግዲህ በኢኮኖሚ ፖለቲካ ተንታኞች እየተነገሩ የሚገኙ።
አዎ፣ እንግዲህ ብሪክስ በጎ የሚያስብ፣ ማንንም ሀገር የመጉዳት ዓላማ ያልያዘ፣ ክፍት የሆነ፣ ለማንኛውም በዓለም ላይ ላለ ሀገር በፍትሐዊነትና እኩልነት ላይ ወይም ደግሞ ፍትሐዊነትን መሰረት ባደረገ ተጠቃሚነት ላይ መሰረት ያደረገ ነው እንደ ጥምረትም አባል ሀገራቱም አቋማቸውን ሲገልጹ የሚሉት። እነሱ ማምጣት ለሚፈልጉት ፍትሐዊ ለሆነ አሰራር አቅም ሊሆን የሚችል ሀብት አላቸው እንደ ብሪክስ ማለት ነው። አንደኛ ከዓለም ሕዝብ ቁጥር ከግማሽ percent በላይ የሆነ ሕዝብ ቁጥርን ያቀፈ ጥምረት ነው። ሁለተኛ 40% የዓለም GDP ን ወይም ደግሞ የኢኮኖሚ ገቢን ያቀፈ ጥምረት ነውና ይሄ ማምጣት ለሚፈልጉት ተጽዕኖ ከፍተኛ እድል ሊሆናቸው የሚችል ሀብት ነው ማለት ይቻላል። ቅድም የኢትዮጵያን ብር ወደ ሩብል መቀየር የሚያስችል የሩሲያ ባንክ የምንዛሬ ህጋዊነትን ይፋ ማድረጉን ተናግሬ ነበረ። በትክክል ነጥቡን ለማስቀመጥ 57.587 ሩብል ነው 100 የኢትዮጵያ ብር ሊመነዘር የሚችለው ማለት ነው። እና እንደዚህ አይነት ሂደቶች አሉ አሁን ላይ። ምናልባትም እንደ ብሪክስ ወይም ደግሞ በተለይ ደግሞ ምዕራባውያን ተጽዕኖ በሚያደርጉበት የዓለም የትኛውም ስርዓት፣ በእርግጥ ብሪክስን እንደ ኢኮኖሚያዊ ፋይዳና እንደ ፖለቲካዊ ፋይዳ ልታየው ትችላለህ። በዋናነት ግን ኢኮኖሚያዊ ፋይዳው ላይ ነው መሰረት አድርገው አባል ሀገራቱና ማህበሩ እንደ ማህበር የሚሰራው ማለት ነው። አማራጭ የዓለም ሕዝብና የዓለም ሀገራት አማራጭ እንዲኖራቸው ማድረግ ማስቻል ማለት ነው። አማራጭነቱ ደግሞ በጣም እንደሰራ በነገርህ ላይ ለምሳሌ በሩሲያ ልታየው ትችላለህ። ሩሲያ ከ20 ሺህ በላይ ዓለም አቀፍ ማዕቀቦች አሉባት። ነገር ግን የተለያዩ አማራጮችን፣ የንግድ እንቅስቃሴ አማራጮችን መጠቀም እንድትችል ግን ብሪክስና ሌሎች ጥምረቶች እንደፈቀዱላት የተለያዩ የፖለቲካ ተንታኞች እያነሱ ነው የሚገኙት።
አዎ፣ እንግዲህ ብሪክስ በተለይም በማደግ ላይ ያሉ ሀገራትን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተሳትፎ በማሳደግ በኩል የራሱ የሆነ ከፍተኛ አዎንታዊ አስተዋጽኦ ሊኖረው እንደሚችል እየተገለጸ ነው የሚገኘው።
ማሂ፣ ለዛሬ እንግዲህ ሰሞነኛ መሰናዷችንን ልናጠቃልል ነው ካለን ጊዜ አንጻር። የተከበራችሁ ተመልካቾቻችን፣ የዛሬ ሰሞነኛ መሰናዷችን የተከታተላችሁትን ይመስላል። ማህደር ብርሌውና ተስፋውን ታምር መረጃዎችን ወደ እናንተ አደረስን። መልካም ሳምንት እንዲሆንላችሁ እንመኛለን። ሰላም ሁኑ።